እንደምን አደራችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እስኪ ስለነበረን ድንቅ ጊዜ ሁሉ በእልልታና በጭብጨባ ሃሌሉያ። እንደገና ጨብጭቡ። የሚያጨበጭብ እልል የሚል ደግሞ አንደበት ጌታ ስለሰጠ ጌታ የተባረከ ይሁን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተባረከ ይሁን። በጣም ድንቅ የአምልኮ ጊዜ ነበረን። አብይ አምላክ ጌታ ኢየሱስ ክርስቶስ ይባርካቸው። ክብር ለኢየሱስ ይሁን። አሁን በቀጥታ ወደ እግዚአብሔር ቃል የምንሄደው ዛሬ ደግሞ እንደገና ጌታ ይናገረናል፣ ድምፁን እንሰማለን። ክብር ለኢየሱስ ይሁን። ዛሬ በእግዚአብሔር ቃል የምታገለግለን፣ ሁል ጊዜም የምታገለግለን፣ በጣም የምንወዳት የምናከብራት፣ የእግዚአብሔርን ድምፅ ሁል ጊዜ የምታመጣልን ወንጌላዊት አረጋሽ ነች። ወንጌላዊ ብቻ አይደለችም፣ ነቢይም ነች እና ስለዚህ ጊዜው ለእሷና ለመንፈስ ቅዱስ እንሰጣለን። ጌታ የሚናገረን እንሰማለን። በጭብጨባ ባላችሁበት ጌታ ይባረክ።
ፓስተር ጌታ ይባርክ። ስላስጨባጨብክልኝ እግዚአብሔር የተባረከ ይሁን። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። ወገኖቼ እንደገና ይህን ጊዜ የሰጠን አምላክ ይባረክ። ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች ወገኖች ሆይ፣ ከመጸለይ በፊት አንድ ነገር ልናገር። ምንድነው አስብ የነበረው ማለት ነው በአምላክ ስትዘምር እዚህ እና ብቻችን ምንም አይደለንም። እውነቱን ለመናገር ማለት ነው። እንዴት ነው አሁን ዜሮ፣ ትልቅ ዜሮ ብትሆን፣ ትንሽ ዜሮ ብትሆን፣ ብዙ ዜሮዎችን ቢሆኑ ብደረደሩ ዋጋ የላቸው። አንድ ቁጥር ከፊታቸው ሊቀመጥ ይገባል። ያው ከኋላቸው ከተቀመጠ ዋጋ የላቸው። እና እንደው ጌታ በዚህ ሰዓት እኔ እዚህ ቆሜ ጌታ ያለኝን አወራለሁ። እናንተ ግን ከጎናችሁ ከእናንተ ጋር ሆኖ መኖሩን አረጋግጡ። ካለበለዚያ ዜሮ፣ እልፍ ዜሮ ዜሮ፣ ሺህ ዜሮ ዜሮ፣ አንድ ሲደመርበት ሚሊዮን ነው የሚሆነው። ቁጥር ነው የሚሆነው፣ ዋጋ ነው የሚኖረው። ስለዛ ዋጋ ያለው ነገር እንደ ሳምንትም አይደለም፣ እንዳለፈ ጊዜም አይደለም። ዛሬ ሌላ ነው፣ ኢየሱስም ሌላ ነው፣ ቀኑም ሌላ ነው። በእውነት ዛሬ ደግሞ ሌላ ነው። እኔ እውነት ነው የምላችሁ ዛሬ እግዚአብሔር መልእክት ልኮልኛል፣ ልኮላችኋል። እናገራለሁ። አጭር ጸሎት ከኔ ጋር እንጸልይ። በጎናችሁ ያው ዜሮ ከንቱ የሚያደርገው ራሱ የሚገለጠው ጌታ መኖሩን አረጋግጡ። እንጸልያለን። አጭር ጸሎት ቆመን፣ በጣም ይቅርታ ብዙ ቆመን፣ ግን ቆመን ደግሞ እንጸልይና የእግዚአብሔር ቃል አንብቤ እንቀመጣለን። እስቲ ጎኔ ላይ መኖሩን አረጋግጡ። እስቲ ጌታ sense አለው። እስቲ ልናገራችሁ ነው፣ ላወራችሁ ነው የሆነ ነገር። የኔ ቃል ምንም አይደለም ከዚህ የምናገረው እናንተ ጎን ነው የምጠቃጥቃችሁ ነገር ነው እውነት ያው። ስለዚህ ራባቶላ ባሌና ማሰገረቬዲያ አጀናማ ሶቲላ አዶራ ማሰጋራ አዶና ማግሬ ቬጀኒያ ተናገረኝ በሉት። በእውነት ምን ትላለህ በሉት። ጎናችሁ ያለውን ጌታ ከየትም አንጠራም እኮ፣ በእውነት ደግሞ ከእኛ ጋር አለ። በቃ ሮፓቱራ ሰከራባቶራ ማሺንደ አንቲያ አማናጋላ ራዲ ኖማ ሴኬሬፔሎ ማጊላ ራባ ሮኮ ሮኮ ዲያ የማይለመድ ነው መንፈስ ቅዱስ አይለመድም፣ ይቴ አይለመድም። በቃ ዝም ብለሽ መስማት እየመሰለሽ ማለት አይደለም። የሆነ ነገር እየተሰራ ነው። ዛሬ ደግሞ አዲስ ነገር እና መሰረታዊ ነገር ይሰራል።
አሜን።
ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ጌታ ኢየሱስ ሆይ ያውና ልጆቼ፣ ያውና በደሜ የዋጀው ሕዝቤ፣ ያውና በመስቀል ላይ አምጤ ለአንተ ይሁን፣ ስግደት ለአንተ ይሁን፣ አምልኮ ለአንተ ይሁን። እኔ ሕያውና እግዚአብሔር የዘላለም አምላክ ሆይ፣ አንተ ያከበርከኝ ዕቃ በፊትህ ነኝ ጌታ ሆይ። አቤቱ በላዬ ላይ ተቀመጥ፣ የሚጠቅም አድርገኝ። አቤቱ ሕዝቤን ባርከው፣ ወደ አዲስ level፣ ወደ አዲስ ምዕራፍ፣ ወደ አዲስ ነገር አሻግራቸው ጌታ ሆይ። ወደ ማዶ በኢየሱስ ስም አሻግረን፣ ወደ ማዶ አሻግረን ጌታ ሆይ። ክብሩ ደግሞ ለአንተ ይሁን። በዚህ ሰዓት ጭንገፋን የሚያካሂድ እስቲ እጃችሁን አንሱና ተቃውሙ፣ ከጎናችሁ ተቃውሙ። ዲያብሎስን ሁልጊዜ አትመኑት፣ አትመኑት። እሱ ክፉ፣ ገዳይ፣ አጥፊ፣ የሚሰርቅ ሌባ፣ ደካማ የሚያደርግ፣ የሚገድል ራባቶራ ማንዲያ ተቃውሙ በኢየሱስ ስም። ያንዳንዳችሁ ከጎናችሁ ከሰፈራችሁ ተቃውሙ በኢየሱስ ስም። አንተ ክፉ፣ አንተ ክፉ ሀሳብህን አንስትም፣ ሀሳብህን አንስትም፣ ሀሳብህን አንስተውም ተብሎ ተጽፏል። ዲያብሎስ ክፉ ሊያርድ፣ ሊያጠፋ፣ ሊያሳንስ፣ ሊጨቁን፣ ሊረግጥ፣ ሊያውክ ነው የሚመጣው። በኢየሱስ ስም ወጋን። ለቄ በጌታ በኢየሱስ ስም ከተማይቱንና እህቴን ወንድሜን ሰፈሩን ቤቷን በኢየሱስ ስም ለቀህ እንድትሄድ አዛለሁ። በኢየሱስ ስም አዛለሁ። ስራ በኢየሱስ ስም ይፍረስ። ያከማቸውን ክምችት በኢየሱስ ስም በተንኩ። ከአየር ላይ በኢየሱስ፣ በኢየሱስ፣ በኢየሱስ ስም ሰማያትን ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። አንተ ልማድ በኢየሱስ ስም ልቀቅ። ስራ ይፍረስ። ክብር ሁሉ ተጠቅልሎ ለአንተ ይሁን። የዲያብሎስ መንግስት በኢየሱስ ስም ካለበት ይፍረስ። እናመሰግናለን፣ እናከብራለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን። እግዚአብሔር ያክብራችሁ፣ ጌታ ያክብራችሁ ወገኖች። ዘፍጥረት ምዕራፍ 32 ከ22 ጀምሮ በኢየሱስ ክርስቶስ ስም አነባለሁ። መልእክት ነው ዛሬ አነባለሁ በጌታ በኢየሱስ ስም። በዚያችም ሌሊት ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸው፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰው እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈው ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑን ሽሉዳ ስታገለው ደነዘዘ። እንዲህም አለው፣ ሊነጋ ቀላልቶአልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስሜን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቀኛለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዚያች ቦታ ስም ጴንኤል ብሎ ጠራው። ጴንኤልም ሲያልፍ ፀሐይ ወጣችለት። ርዕሴ ጴንኤል ነው። ጴንኤል ባለፈ ጊዜ ጴንኤል ሲያልፍ ፀሐይ ወጣችለትና ክብር ለጌታ ይሁን። ይሄ ስፍራ ወገኖች ሆይ እንዳያችሁትም እንዳነበብኩት እንደሰማችሁትም ማለት ነው። ይሄ ስፍራ አንድ ሰው ይላል። እሱ ምንድነው? ኤሎሂም ነው። ባለፈው እንደተናገርነው ጴንኤል የሚለውን ርዕስ ጴንኤል ኤል የሚለውን ባለፈው ተምረናል። እግዚአብሔር ማለት ሲሆን ጴንኤል ማለት የእግዚአብሔር ፊት ነው ማለት ነው። እና ይሄ ስፍራ እግዚአብሔር ሰውን የታገለበት ስፍራ ነው። ታገለው። ማን ነው እሱ ሰውየው ስንል ሰውየው ራሱ ቀላል አይደለም። እና ሰውየው ማን ነው ስንል ያዕቆብን ነው። ያዕቆብና እግዚአብሔር ፊት ለፊት የተገናኙበት ቦታ ነው።
ጴኒኤል ነው ይህ ቦታ፣ የእግዚአብሔር ፊት የሚገለጥበት ነው ይሄ ቦታ። ስለዚህ ቦታ ነው በሰፊው ትንሽ የማወራላችሁ። ከዛ በፊት ግን መቼ ነው ይሄ ቦታ ጋር የደረሰው ስንል በላባ ቤት ቆይቶ ማለት ነው። ያዕቆብ ወደ ላባ ቤት እንደሄደ እሱንም በኋላ ትንሽ ያወራል። ወደ ላባ ቤት እንደሄደ ታውቃላችሁ። በላባ ቤት ቆይቶ እዛ ንብረቱን አፍርቶ ሚስቶችን አግብቶ ከብቶችን ብቻ ሀብታም ሆኖ ማለት ነው። በረከት ፈልግ ነበር እሱ። ተባረከ የሚባለው ተባረከና ከዛ በኋላ እግዚአብሔር እንደዚህ አለ በዘፍጥረት ምዕራፍ 31 ቁጥር 3 ላይ፣ ያዕቆብ ያዕቆብ ሆይ ወደ ተወለድክበት አገር ወደ ከነዓን ወደ ተስፋይቱ ምድር ተመለስ ይለዋል። እውነቱን ለመናገር በፊትም እኮ በእግዚአብሔር ፈቃድ አይደለም ወደ ያዕቆብ ቤት መጣ፣ ወደ ላባ ቤት መጣ። እናቱ ነች ወንድምህ ቂም ይዞብሃልና ሂድና ወደ አጎትህ ተደበቅ ብላ የላከችው እንጂ እግዚአብሔር ወደ ላባ ቤት አላከው። አሁን ቆየ ቆየና እግዚአብሔር እንደዚህ ይለዋል፣ ያዕቆብ ሆይ ተመለስ ወደ ላባ ቤት፣ ወደ ተስፋይቱ ምድር። ከነዓን ተስፋይቱ ምድር ነው እግዚአብሔር የመረጠ፣ ለአብርሃም በፊቱ ተስፋ ቃል አድርጎ ለአብርሃም የሰጣት ምድር ነች ከነዓን። ወደ ከነዓን ተመለስ ይለዋል። አንደኛ ለምን ብዬ አየሁት እኔ ሁለት ነገር አየሁ። አንደኛ ወደ ከነዓን ምድር ነው፣ እግዚአብሔር አይደለም በፊቱ ወደ ላባ ቤት የላከው ያዕቆብ፣ ራሱ ነው የመጣው። እናቱ ነች ያለችው፣ አጥፍቶ ነው የመጣው። እዛ እግዚአብሔር አይደለም ያስቀመጠው፣ ወደ ከነዓን መመለስ አለ። በዛ ከአንተ ጋር እሆናለሁ ይላል። ከነዓንን ግባ፣ ወደ ከነዓን ተመለስና ብዙ ጊዜ ከቆየ በኋላ ማለት ነው። ከዛ በዛ ከአንተ ጋር እሆናለሁ ይላል። ወደ ከነዓን ወደ መረጥኳት ቦታ ተመለስ ይለዋል። እሺ፣ ስለ ምንም አልልም ቆይቼ ስለምናገር። ሌላ ምንድን ነው ስንል አንድ ነገር አለ። ወደ ከነዓን ለመመለስ ሲያስብ ማን አለ እዛ? ኤሳው አለ። ኤሳውን አጭበርብሮ አታሎ ወጥቷል። ወደ ከነዓን በሚታሰብበት ጊዜ ኤሳው ትዝ ይለዋል። ለምን? ኤሳው ቂም ይዞበታል። ከኤሳው ጋር አልታረቀም። እርቅ አላረገም። ዘመን ቆየ እንጂ ጊዜ ፈጀ እንጂ እርቅ አላረገም። 31 ቁጥር 10 ላይ አንብባችኋል። እጅ መንሻ ይዤ፣ ብዙ ከብቶችን ይዤ ወንድሜ ሄጄ ኤሳውን እታረቃለሁ። በላባ ቤት ኖረ፣ ቆየ፣ ንብረቶች አፈራ እንጂ ከሰው ጋር ቂም አለ። ከሰው ጋር ሰው ቂም ይዞበታል፣ አልታረቀም። እግዚአብሔር ሂድ ታረቅ ማለት ነው። አድርጌ የመጣው ታውቀዋለህ ማለት ነው። ያዕቆብ በቃ እዚሁ የራሱን ነገር እየተደላደለ ነው። በቃ አሳውን ይዞ ማለት አሁን እኮ ወደ ጴንኤል ልመጣ ነው። ይሄን ሁሉ የማወራው ጴንኤል ነው። ይዘ ጴንኤል ነው። የት ነው ጴንኤል? እያንዳንዳችሁ አሁን ያላችሁበት ቦታ ጴንኤል እንደሆነ ዛሬ ነግራችሁ እግዚአብሔር ስለተናገረኝ ጴንኤል ላይ ናችሁ። ምንድን ነው ሊሆን ያለው? አንድ ነገር ሊሆን ነው። ለዛ ነው ጴንኤል ላይ ያላችሁት። እና እጅ መንሻ ይዞ፣ ሚስቶቹን፣ ከብቶቹን፣ ሁሉም ነገር ይዞ፣ ማለት የራሱን ነገር ይዞ ከላባ ቤት ወጣ። እየሄደ እያለ ነው አሁን ጴንኤል ጋር የደረሱት። ጴንኤል ጋር ደረሰና ብቻውን ቀረ። እነሱን አስቀድሞ፣ ሚስቶቹን፣ ልጆቹን፣ ከብቶቹን አስቀድሞ ራሱ ብቻውን ሲቀር፣ ብቻውን መቅረቱ ብቻ አይደለም፣ ሌሊት ነው ደግሞ የሚገርማችሁ ነገር፣ ብቻውን አስቀርቶ ሌሊት በሌሊት ያዘው። ይታገላሉ፣ ይታገላሉ። ማ ለብቻ ለብቻ ቀርቶ እግዚአብሔር ለብቻ ፈለገው። የሚያደርገው ነገር ስላለ። ለብቻችሁ ናችሁ። የሆነ ትግል፣ የሆነ ትግል አይሰማችሁ? መታገል። ጥሩነቱ ምን አለ? ሊነጋ አቅላልቷልና ልቀቀኝ። እሰይ፣ ሊነጋ አቅላልቷል። ነገር ግን ትግል ላይ ነህ። ነገር ግን ትግል ላይ ነህ። ይነጋል። ሊነጋ ነው። ከሆነ ነገር ከሆነ በኋላ ይነጋል። ትግሉ ዝም ብሎ አይደለም፣ ጉዳይ ነው። ዘ እንዲህ ይለዋል እግዚአብሔር። ከወሰዱ የእሷን ተናግሬ ወደ ዋና ሀሳብ ይመጣል። እንዲህ ይለዋል፣ ከእግዚአብሔር ከሰው ጋር ታግለህ አሸንፈሃል የሚለው ቃል ታገኛላችሁ። እስቲ ይህ ሰውን ልናገር። የእግዚአብሔርማ ያው በጴንኤል ላይ የታገሉ ነው፣ ወደ እሱ እመጣለሁ። ነገር ግን ከሰው ከእግዚአብሔርም ጋር ታግለህ አሸንፈሃል። ታጋይ ነው ያዕቆብ፣ በጣም ነው የሚታገለው። እንዴ፣ ምን አታገለው ስትሉ በጣም ነው የምትገርሙት። እግዚአብሔር እኮ ማለት ነው መታገል አንዳች አያስፈልገውም ነበር ለያዕቆብ። አንድ ነገር ስሙ፣ ስለ ከሰው ጋር የሚለውን ልነግራችሁ ፈልጌ ነው። ከሰው ጋር በሚታገልበት ጊዜ በጽድቅ አንድ ቦታ በጽድቅ አልታገለም። አንድም ቦታ በጽድቅ አላሸነፈም። ነገር ግን አሸንፏል፣ ብልጥ ነውና ሁሉንም አሸንፏቸዋል። እሱን ልነግራችሁ ግን ብልጥ ስለሆነ አታሏል፣ ሁሉንም አሸንፏል። ግን በጽድቅ አይደለም። ምንድን ነው የጨነቀው ይሄ? ለምን? እግዚአብሔር እኮ ሮሜ ላይ እዛ ሚልክያስ ላይም ስታዩ ያዕቆብን ወደድኩ ኤሳውን ጠላሁ ብሏል እግዚአብሔር። ትግል አያስፈልገውም። እግዚአብሔር የወደደው ሰው መታገል ያስፈልገው። ለምንድን ነው ያዕቆብ የሚታገለው? ለበረከት፣ በኩር ለመሆን፣ ለመብለጥ፣ ዋና ለመሆን ነው የሚታገለው። ከሰው ጋር ታግለሃል የምለው ልነግራችሁ። መቼ ነው ያዕቆብ ከሰው ጋር መታገል የጀመረው? መቼ ጀመረ ይሄን ትግል ስትሉ ከመወለዱ ነው። ከማህፀን ውስጥ ነው የጀመረው። ፓስተር ታስታውሳለህ? የርብቃ ልጅ አጥታ ነበርና እግዚአብሔር ሆይ ልጅ ስጠኝ ስትል ከቆየች በኋላ መሃን ይወዳል እግዚአብሔር ስጸልይ ሰው እና አረገዘች። ስታረግዝ ደግሞ ይራገጣሉ፣ ሁለት ወገኖች በሆድሽ ውስጥ ይገፋፋሉ ይላል። በእውነት እኔ ይሄ ሰው የሚገባ አይመስለኝም። ይህ ይሁን ይደንዛዛ ሰው ይሄ ሰው ምንም በኋላ እነግራቸዋለሁ። ዝም ብሎ ነው። ያዕቆብ እኮ ነው የሚጋፋው። ለምን ከሆድ ውስጥ ከሴትየው ለምን ይሄ ነው ኧረ አስጨነቀኝ እስክትል ድረስ ርብቃ ይጋፋ ነበር። ከማህፀን ነው ጀመረ ይላላችሁ ፈልጌ ነው። አንዳንድ ሰው ከመፈጠሩ ጀምሮ ነው መጋባት መታገል የሚወደው እና ከማህፀን ነው የጀመረው እና ታገል ታገልና ይሄ ሰው ቅድሚያ ሊወጣ ሲል ተረከዙን ያዘ ይላል እግዚአብሔር ቃል። ምንድን ነው ተረከዙን የሚይዘው? እንደ መቼም ያውቃል ወይ ምናምን ትላላችሁ። የኔ ቁጭ ብላችሁ እኔ ከየት እንደጀመረ ለመናገር ነው። ተረከዙን ቢይዘው እና የሰው ወጣ ቀድሞ ከሆድ ውስጥ አዲ ከኋላ ወጣ። እንግዲህ መቼም የእግዚአብሔር ቃል መጣው እና ምንድነው ስታገል እንትን አለ። ከጫካ ስመጣ ኤሳው በጽድቅ የራሱን ሻ ብሎ ምን ብሎ ነው የሚበላው ኤሳው? እውነቱን ለመናገር አሁን ያዕቆብ ቤት ውስጥ ወጥ ሰራ። ወጥ ሰራ። ኤሳው ርቦት መጥቷል። ያዕቆብ ደግሞ ሁልጊዜ ይቋምጣል፣ መንገድ ይፈልጋል። እንዴት እንደሚበልጠው፣ እንዴት እንደሚወስድበት፣ እንዴት በኩር እንደሚሆን ይፈልጋል። የበኩርን ነገር አጥንቷል፣ ያውቃል። ከዛ የተነሳ ኤሳው ሲመጣ ርቦኛል፣ ምስሬን አብላ፣ ወጥ አብላኝ ስለው ጊዜ አንድ ምሳ እኮ አብላኝ ስል ብኩርናዬን ሽጥልኛ። ለካ እዚሁ አፉ ላይ ነው ያለችው። ከመጀመሪያ ያስባል። ሽጥልኝ አለ። ስጥልኝም እኮ አለ። ሽጥልኝ አለ። እንደ እሱ ደግሞ ያኛው ደንዛዛ አላልኳቸው። ለምን ነው? እኔ ልሞት ነው። በአንድ ምሳ ብኩርና በአንድ ምሳ ያኛው መሸጡ በጣም የሚገርም ነው። የዚህኛው ደግሞ መግዛቱ ጽድቅ ነው። ይሄ ምሳሌ አንድ ዓመት አብላኝ ነው አይልም፣ አበላው ነው አይልም። በአንድ ቀን ምሳ ጽድቅ አይደለም፣ እውነት አይደለም። አጭበርብረዋል። ሽጥልኛል። ውሰዳት፣ ቀላል ነች፣ እኔ ምን ያደርግልኛል ስለው ያ እንዴ no no አለ። ለእሱ ከባድ ነው። ምን አለ እሱ? እኔ ማልልኛ አለ። ኧረ ማል ያስፈልጋል፣ ዝም ብለህ ውሰደው። No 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 አለ። በማህተም የተደገፈ ነው የምፈልገው፣ ፊርማ ነው የምፈልገው፣ መዋዋል ነው አለ። ያለቃል ብኩርና። ይሄ ያዕቆብ፣ ያዕቆብ፣ ይሄ እግዚአብሔር የመረጠው ሰው ከማኅፀን ሳይወለድ ሁሉ እግዚአብሔር ያዕቆብን ወደድኩ ብሎ የተወደደ በእግዚአብሔር ምን አይነት አስቸጋሪ ነው። ማልልኝ አለ። ከዛ ማለለት፣ ወሰደበት። ያን የሳቀበት ወሰደ። ብልጥ ነው ያዕቆብ፣ አታላይ ነው ያዕቆብ። ይሄ ነው ገና ያልታረቀው አንዱ። እሱ ብቻ አይደለም። ወደ አባቱ የገባ ጊዜ ታውቃላችሁ፣ አባቱ ጋር ገብቶ የኤሳውን ነገር ወስዶ አባቱ ኤሳውን ባርከው ነበር። ስለምታውቁ ነው። አለፍ ብዬ ልሂድ ወደ ዋና ስላልሆነ አባቱ ይባርክሃለው ኤሳው፣ ኤሳው ስል ሰምቶ አድኔ ለፍቴ ዋጋ ከፍሌ አምጣ፣ እኔ ደግሞ ባርካለሁ ስል እሱ ደግሞ ከዚሁ ወስዶ ማለት ከእናቱ ጋር ተባለ። ልፋት ሳይለፋ ዋጋ ሳይከፍል በረከቱን ሊወስድ፣ አንደኛ የሰው በረከት፣ ሁለተኛ ዋጋ አልከፈለም፣ ሶስተኛ ስሙን ቀይሮ ስሙ ኤሳው፣ ማነህ? ኤሳው ነኝ፣ እኔ ኤሳው ነኝ አለ። እንዲህ ኧረ አባቱ ተጠራጠረ። እስቲ ጠጋ በል ሲል ጊዜ ልብሱ የኤሳው ለብሶ ወይ ያዕቆብ፣ ወይ ያዕቆብ፣ ጵኒኤል ያስፈልገዋል ያዕቆብ። ከዛ እንደዚህ አለ። ዳሰሰውና ሲያየው የኤሳውን ልብስ ለብሷል። ባረከው አባቱ። አሁንም ወሰደበት በረከቱ። እሱ ለፍቶ መጥቶ ሰርቶ ሲያቀርብ እንዲህ በረከት ባርኬዋለሁ እኮ ማነህ አንተ ይለዋል። ይህ ሁለቴ ወሰደብኝ፣ አታለለኝ። አለቀሰ። አላስተዋለም ነበርና እጅግ አለቀሰ። መራራ ለቅሶ አለቀሰ፣ ግን አላገኘም። ኤሳው ሁለት ጊዜ፣ ሶስተኛ ጊዜ ማኅፀን ውስጥ ከነበረው ጋር። እሱ ብቻ አይደለም። አሁን ደግሞ እናቱ ደግሞ ኤሳው ቂም ያዘ፣ አባቴ ይሞት ብቻ እኔ እሰራለታለሁ ስል እናቱ ሰምታ ወደ ላባ ወደ አጎቱ ቤት ሂድ አለች። ዛሬ ወደ ጵኒኤል ከዛ ወጥቶ የሚመጣበትን ለመናገር ብዬ ነው። ላባ ቤትም ራሱ ደግሞ ላባ እነሱ ብልጥ፣ የያዕቆብን ብልጥ፣ እነሱ ደግሞ አልተቻቻሉም። እሱ ደግሞ ለሚስት 14 ዓመት ሙሉ እስከዛ ሚስት ቀይሮ ሰጠው። ይሄ ማታለል እንደዚህ ነው እንዴ? ለካ ሰው የዘራውን ያጭዳል። እንዲህ ነው ለካ ማጨድ። ሚስት ቀይሮ ሌላ ሚስት ጋር አሳደረው ሰጠው። ጠዋት ሲነጋ ልያ ነች። እኔ ለእሱ አልተገዛሁም፣ ስራውን ተገዛ፣ ራሔልን እሰጥሃለሁ። 14 ዓመት ለሚስት ለራሔል ተገዛ። 7 ዓመት ለበጎች። ያጭበረብራል። በሄደበት በጎቹ እንኳ በትክክል አይደለም እንትን ይብለ ሄዶ እንጨት ቆርጦ ቡራቡሬ አድርጎ ሴት ጠንካሮች ጠንካሮች ከውስጣቸው መርጦ ማለት ነው እንዲመኙት ውሃ ጎን ያስቀምጥ ነበር። ውሃ ጠቆ ሲመኙ በቃ ሸመልማሌው ሲመኙ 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 ሸመልማሌ ብቻ ወልዶ ቁጭ አላለም። የተመኘውን ይወልዳል እኮ ሰው፣ ያገኛል እኮ፣ ይጨብጣል እኮ። ከተመኛችሁ ይሆናል እኮ። የተመኛችሁ ነገር ይመጣል። ለዚህ ነው ኃጢአትን ምኞት ጸንሳ ተጸንሳ ኃጢአት ትወለዳለች የተባለችው። ለዚህ ነው ክፉ ነገር የማንመኘው። ለዚህ ነው ይጸነሳል፣ ይወለዳል። እና እዛ ብቻ እሱም ያታግለው ደሞዜን 10 ጊዜ ቀያየር ይለዋል። ምክንያቱም እሱም ቀልድ አይደለም፣ እንደ የሰው ዝም ብሎ ብሎ መሄድ አይደለም። ላባ በልጥ ነው እሱ። ከዛ በቃ ባርነት በባርነት አደረገ በቤቱ። በጣም ብዙ ሚስቶች ካፈራ በኋላ፣ ልጆች ካፈራ በኋላ፣ ምን ካፈራ በኋላ ነው በዚህ ጊዜ እግዚአብሔር ወደ ሀገር በቃ ባርነት፣ በቃ እዚህ የሰው አሽከር መሆን፣ ወደ ከነዓን ወደ ተስፋይቱ ምድር ተመለስ ስል ጊዜ ሳስበው ካሳ ካልከፈልኩ አይለቀኝም፣ ለካ ቂም ይዞብኛል። ይኸውላችሁ የያዛችሁ ነገር ቢኖር ዘመኑ አጭር ነው፣ ጊዜው ደርሶ አንዳች ነገር ራስን መፈተሽ ጥሩ ነው። የሰው ነገር እንዳይኖርብን፣ ሰው ይጉዳን እንጂ እንዳንጎዳ። ሰው ስለ ሰው ይቸገራል። ብዙ ጊዜ እንትና ጎዳኝ፣ እንትና እንደዚህ ያለ ምን ይላል። ኧረ ዋጋው ከባድ ነው፣ ካሳው ከባድ ነው። አሁን እሱ እኮ ቀላል ግመሎችን ሺዎችን እኮ ነው ጭኖ የሚሄደው። ለማን? ለሰው። ለምን ካሳ ያስፈልገዋል። ካሳ ቶሎ ቶሎ ካሳው ሳይበዛ ቶሎ ጨርሱ። የእግዚአብሔር ልጆች ሆይ፣ የእግዚአብሔር ባሪያዎች ሆይ፣ እግዚአብሔር በልጁ ከባህር ከወደደው ከባሪያው ከያዕቆብ ጋር ታገላል። በዚህ ስፍራ መጣና ማለት ነው። አሁን ወደ ክፍሌ ይምጣ። አሁን ያዕቆብ አይደለም ከሰው ጋር የሚታገለው ወይም ደግሞ ከእግዚአብሔር ጋር የታገለው፣ እግዚአብሔር ነው ከያዕቆብ ጋር የታገለው። እስከ ዛሬ ድረስ ያዕቆብ ነው ታግሎ። ለምን ሲባል ለራሱ ለመበዝበዝ፣ ለመውሰድ፣ ለመብለጥ፣ ዋና ለመሆን፣ አለቃ ለመሆን ይታገል የነበረው። አሁን ግን እግዚአብሔር ወረደና በርስት ያለ አሸናፊ ነኝ ዛሬ ና ታገለው። እግዚአብሔር አንድ ሰው እስኪነጋ ድረስ ይታገለው ነበር የሚለው ኤሎሂም የሆነ እግዚአብሔር ነው ይታገለው ነበር። ታገለው እግዚአብሔር ወርዶ ታገለው ብቻውን አስቀርቶ ማለት አሁን ብቻውን ብቻሽን እንዳለሽ ማለት ነው። ብቻሽን እንዳስቀረ ማለት ነው። አሁን ያለሽበት ቦታ ጴንኤል ነው። ማነው የታገለ ያለው ሲባል እግዚአብሔር ነው። እንዲህ ይላል የሰራዊት ጌታ እግዚአብሔር፣ ከቤተ ክርስቲያን ጋር እየታገልኩ ነው። ከምድር ጋር እየታገልኩ ነው። ከሕዝቤ ጋር እየታገልኩ ነው ዘንድሮ ብሏል እግዚአብሔር። ትግል ላይ ነኝ ያለ እግዚአብሔር የሆነ ነገር ሊያደርግ ነው። ይታገላል እስኪነጋ ድረስ። ማን? እግዚአብሔር ከሰው ጋር። በኢየሱስ ስም በቃ ሄድ ትግል አይፈልግም ብንል አልሆናል። በኢየሱስ ስም ብንል እስከ ዛሬ ድረስ ብዙ ነገር ነው በእኔ ብቻ በሆነ ነበር። እኔ በጣም አምደስተው እግዚአብሔር ነው፣ እግዚአብሔር ነው። ከሰው ጋር ትግል የያዘው እግዚአብሔር ነው። ከኢትዮጵያ ጋር እየታገለ ያለው እግዚአብሔር ነው። ከኤርትራ church ጋር፣ ከጽዮን church ጋር፣ ከጸጋ ቤተክርስቲያን ጋር እኔ ነኝ፣ እኔ ነኝ፣ አንድ ነገር ሊሆን ነው ይላል እግዚአብሔር። ለዛ ነው የምታገለው ይላል። ስሙ የተባረከ ይሁን። ከሚወደው ጋር የሚታገለው ራሱ እግዚአብሔር ነው። በተለይ ከህዝቡ ጋር። ለምን ይሄን ነው ማውራት የምፈልገው። ለምንድን ነው እግዚአብሔር የምታገለው? ለብቻው አስቀርቶ በሌላ ሌሊት ነው። ትግሉ ከእግዚአብሔር ጋር ነው። እግዚአብሔር ከሰው ጋር እየታገለ ነው። ከማን? ከሚወደው ሁሉ ጋር እየታገለ ነው እግዚአብሔር። ስሙ ይባረክ። ኧረ አሜን በሉ። እግዚአብሔር ለበጎ ነው እኮ የሚታገለው፣ ለመልካም ነው እኮ የሚታገለው፣ ለማጥፋት አይደለም። አይገርምም? እንደውም አሸንፌ አልለዋለሁ። እንዴት እንዳሸነፈ እነግራቸዋለሁ። ስሙ ይባረክ። ለምንድን ነው የሚታገለው? አለ ሹሉዳ ለመንካት ነው የሚታገለው እግዚአብሔር። ምን አደረገ ይላል? ስታገሉ ስታገሉ ያዕቆብም አለቅ አለ። እሱም ስታገሉ ስታገሉ ያዕቆብ እንደ ሰዎች መስሎት ማለት ነው። ከዚህ በፊት እንዳሸነፋቸው እንደነ ኤሳው፣ እንደነ ሌላ ሰው፣ እንደነ ላባ መስሎት ዝም ብሎ ስታገል ስታገል እግዚአብሔር ገጨ። የት ጋር? ሹሉዳው ነካ። ሹሉዳ ማለት ይሄ ዋና የሰውነት ክፍል ነው። ጠንካራ የሚያደርግ የሰውነት ክፍል ጭን ነው። የጭኑን ሹሉዳ ነው የነካው። ምን ማለት ነው? ነካው፣ ደነዘዘ። መደንዘዝ ብቻ አይደለም፣ አነከሰ። ከዛ በኋላ መሄድ እኮ አልቻለም፣ መሮጥ አልቻለም። ድሮ ጀግና መሆን አልቻለም። ለምን? የጭኑ ሹሉዳ ተነካ። ነካው። ማን ነካው? እግዚአብሔር ነካው። የት አግኝቶ? ጴንኤል ላይ። ለማን ጋር? ብቻው። ናማሳካለባራዳማንዶች እኔነቱን ነው የነካው ወገኖቼ፣ ጉልበቱን ነው የነካው፣ ጥንካሬውን ነው የነካው፣ ህልውናውን ነው የነካው። በዚህ ለመስመሩ ብሎ ያለ መንገድ የሚሄደውን እንትን ነካ። እፎይ እፎይ እግዚአብሔር፣ እፎይ ንካኝ ጌታ ሆይ። እግዚአብሔር ሹሉዳ ለመንካት ነው። ቶሎ ሹሉዳሽን ስጭኝ። ምክንያቱም ጭንሽን ቶሎ ይነካ፣ ካለበለዚያ ይነጋል። ከነጋ መጥፎ ነው። ሹሉዳ ሳይነካ ከነጋ፣ እኛ መንካት ብቻ ነው የምንፈልገው። No, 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 no። ጴንኤል ላይ በቀላል አይነጋም። ማትሬቤ ጄና ማላፋ ሳያ አንዳላራቦ ሴሪያ። እኔነቱን አራገፈለት። እኔነት የማይመቸው፣ ወደ ከነዓን የማስገደው፣ ወደ ተስፋ ምድር የማስገባው እኔነቱ አሁን ከዚህ በኋላ የለም እኔነት አለ። ጴንኤል ላይ ነገር አገኘውና ሹሉዳውን ነካ። ለምን ወገኖቼ? ሹሉዳ፣ ሹሉዳ፣ ዘንድሮ ሹሉዳ የምነካበት ጊዜ ነው። አንቺ ያለሽበት ቦታ ጴንኤል ነው። አንተ ያለህበት ቦታ ጴንኤል ነው ይላል የሰራዊት ጌታ እግዚአብሔር። ጴንኤል ነው፣ ነካለሁ። ሳይልክ ሳይነካሽ እኔ እንዳይነካ ነው የምፈራው። መንጋቱ አይቀርም። ለሁሉ ሰው አይነጋ፣ ለአንተ ደግሞ ይነጋል። አሜን በል። አንተ ከተነካ፣ አንተ ቶሎ ከጨረስክ ምን ከሌሎች ጋር ምን አታገለ? ሌሎች ላይ ቢመሽ ለአንተ ይነጋል። ያድናል ኢየሱስ።
አሜን።
አሜን እያላችሁ ነው ከቤት አሜን ትላላችሁ። ማኩረፍ አዋጣም። ጴንኤል ነው። ማሰቅላላችሁ። ለምን ግን ሹሉዳ ተነካ? ለምን ግን እኔነቱ እንደ በፊቱ እኮ ቅርጽ እኮ ትሁት ሆነ እኮ፣ ትሁት ሆነ በቃ። አደነዘዘ፣ አነከሰ፣ አደነዘዘው። ራሳችንን እናደንዝዝ፣ ጠላት አደንዝዘን እንጂ እግዚአብሔር ያደንዝዘን። ኧረ እባካችሁ፣ ኧረ አሜን በሉ፣ ጥሩ ነው። እግዚአብሔር የሚያደርገው ነገር በሙሉ ጥሩ ነው። እኔ እኮ የዚህ ሀገር ኩራት ብቻ ግርም ይለኛል። ስለ እግዚአብሔር ሲወራ ግን በጣም በቃ እንትን ማለት አለብን እኮ። ትልልቅ ብንሆን እኮ ከእግዚአብሔር አንበልጥም። ውጭ ሀገር፣ ውጭ ሀገር ምንድን ነው እሱ? ውጭ ሀገር ብዙ አይደለም። ለምንድን ነው ሹሉዳውን የነካው? ሹሉዳውን መንካት ለምን አስፈለገ? ትግል ለምን አስፈለገ? ለምን ታገለው? ለምን ሹሉዳውን ነካ? ስም ለመቀየር።
አሜን።
አሜን በሉ።
አሜን።
ስም ለመቀየር።
ያዕቆብ ነኝ። እንዲህ የሰው አይደለም እንዴ? የሰው አላየም እንዴ አባቱ? አሁን ስሙን ተናገረ ያዕቆብ። ለምን? ሽሉዳ ስነካ ስም በትክክል መናገር ይቻላል። ያዕቆብ ማለት ምን ማለት ነው? አታላይ ማለት ነው። ማታለል አይቻልም። ለምን? እግዚአብሔርን ማታለል አይቻልም፣ አይቻልም። ትክክለኛውን ነገር ተናገረ። እሰይ እንኳን ተነካ። ያዕቆብ ነኝ ያለ እግዚአብሔር። ከዛሬ ጀምሮ ስምህ ያዕቆብ አይባልም። ተነክተሃል። ያዕቆብ አይባል። ከዛሬ ጀምሮ ስምህ እስራኤል ይባል። አሜን በሉ።
አሜን።
ከጴንኤል በኋላ ስም እስራኤል ነው። ያዕቆብ አለ። ቀይሮ፣ ስም የሚቀየርበት ቦታ ነው። ስም ሳይቀየር እንዳወጣ ከወጣ በቃ በእውነት እድልህን ሻርከው ማለት ነው። እድልህን ሸጥከው። ስምህን ቀይር። እግዚአብሔር ዘንድሮ ዘንድሮ ሕዝብ ፈልገ እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። አሁን ገና ወደ ተፈጠረለት ዓላማ ገባ። ያዕቆብን ወደድኩ ወዳለበት ገባው። ስሙን ቀየረና እስራኤል አለ። የኔ ነህ፣ ከዛሬ በኋላ የኔ ነህ አለው። አሜን በሉ። ለዚህ ነው ጴንኤል ላይ እየቆየን ያለ ነው። ስም እንዲቀየር። አንዳንዱ አልገባውም፣ ዝም ብሎ ይገለባበጣል። ኧረ ሽሉዳ መስጠት ነው። ኧረ መነካት ነው። መራገፍ ነው ማስፈልግ፣ መቀየር ነው። እንደ ብቻ ወጤን ጠያይተናል። አንዳንድ ጊዜ ይህን ሰው ምን መስሏል? ውጫዊ አይደለም። ውጫዊ በፊት ነው። ውጫዊውን ቀይሮ ሀብት በሀብት ሆነ ያዕቆብ፣ ውስጡ ነው ያልተቀየረ። ነካው። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ከህዝቤ ጋር ትግል አለ። እውነት በጌታ ፊት እላቸዋለሁ። እኔ እግዚአብሔር ነው የተናገረ። ትግል አለኝ። ዘንድሮ በትግል ላይ ነኝ። ከማን ጋር? ከህዝቤ ጋር። ሶካፓቶ ያናማ ይሄ ለበረከት ነው፣ ለመልካም ነው። ቆይ እነግርሻለሁ እንዴ? ስምኝ እንጂ፣ ስምኝ እንጂ። እግዚአብሔር ነው እንግዲህ የሚናገረው። ለምን? ለበረከት፣ ለመለወጥ፣ ለእግዚአብሔር ለመሆን ስሙን ቀየረለት። አሁን ወደ መጀመሪያ ወደ ፈለገው ነገር አመጣው እግዚአብሔር። የኔ ነኝ ያለ የተወደደ ማለት አሁን ነው። ወደድኩት ያዕቆብን ማለት እግዚአብሔር ይሄን ጴንኤልን አስቦ ነው እንጂ ያዕቆብ የሚወደድ አይደለም። ክብር ለጌታ ይሁን። አንድ ጊዜ መነካት እኮ የግድ ነው። በእግዚአብሔር መነካት እግዚአብሔር ራሱ ሰርቶ ነው እንጂ ባልተሰራ ዕቃ እውነቱን ለመናገር በሆነ ለክብር አረገ። አንድ ነገር ልንገራችሁ። ሳኦል ቅዱሳንን እያሳደደ በደማስቆ መንገድ ላይ በቃ እኔ ነኝ ገማልያል እግር ስር ቁጭ ብዬ ነው የተማርኩት። ከኔ በላይ ነው እንዴ ስለ ሃይማኖቱ የሚያውቁት? ከኔ በላይ ነው እንዴ ብሎ ምንድን ነው አሁን የተነሱት? ዝም ብሎ ናቸው ብሎ አልገባውም። ተምሬያለሁ፣ ምን አለኝ፣ ዲግሪ ምናምን አለኝ ብሎ ይሄዳል። ሲሄድ ተገናኘው የናዝሬቱ ኢየሱስ። በመንገድ ተገናኘው። የሚገርም ነገር ለብቻ ይፈልጋል እግዚአብሔር ሰውን አለ። ስሙ፣ ሌሎች እኮ ከእሱ ጋር አሉ፣ ግን ከእግዚአብሔር ጋር ሳኦል ያደረገውን ነገር ከጌታ ጋር አላወቅም። ብቻውን ነው። ከሰማይ ብርሃን አበራበትና ለምን ታሳድደኛለህ አለ። ማነህ አንተ አለ። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። ይህ አለ። ብርሃን አበራበትና እዛ ወደቀ። ሽሉዳው ምን አደረገ ማለት ነው? ነካው። የእሱ ሽሉዳ ደግሞ ምን መሰለህ? የእሱ ሽሉዳ ዓይን ነው።
እሱ ደግሞ ኧረ እሱ እኮ እንደዚህ ነው እንደዚህ ነው ስል ጊዜ እሱ ያሳድድ ነበር። አይ ከዚህ በኋላ ስሜን በአሕዛብ በነገሥታት ሁሉ ፊት ስሜን ይሸከማል። የተመረጠ ዕቃ ነው። አሜን፣ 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 አሜን። የተመረጠ ዕቃ ለማድረግ መንካት፣ መገለጥ፣ እግዚአብሔር ሊገናኘው ይገባል። በጣም የተዳፈርኩ እንዳይመስላችሁ እንደዛ በእንትን ስናገር ነው። ጌታ ያለኝ ስለሚ ከዚህ በኋላ የሚያሳድድ ሳይሆን የሚሰደድ ነው። ስለ እኔ አለ መከራ ይቀበላል። አሁን የተመረጠ ዕቃ ነው አለ። ስሜን የሚሸከም ዕቃ፣ ዕቃ ዕቃ ስለሆነ አይደለም እኮ። የእግዚአብሔርን ዕቃ የሚሸከም፣ የእግዚአብሔርን ስም የሚሸከም ዕቃ መሆኑና ማንኛውንም ነገር መሸከም ለወጠ እግዚአብሔር። ሽሉዳውን ነካ እግዚአብሔር። ለምን ሲባል ይፈልገዋል። አስፈላጊ ነው። ሳኦል አስፈላጊ ነበር። ስለዚህ ቀደም ብሎ ሽሉዳው መነካት አለበት። አይኑ ተነካ። ያኛው አይን ጠፋ፣ ሌላ አይን ተሰጠው። ማየት ጀመረ። ይሄ ነው እንዴ ለካ፣ ይሄ ነው እንዴ መንግስት፣ ይሄ ነው እንዴ እውነት። አሁን አለ መከራን ስለ ስሜ ይቀበላል። መከራን አያስቀብልም፣ ወይም ደግሞ መከራ ሰው ላይ አያደርስም። መከራ ይቀበላል እንጂ የተነካ የተቀየረ መከራ ይቀበላል። ስለ አንተ ወይኔ ወንድሜ ወይኔ እህቴ ብሎ መከራ ይቀበላል እንጂ መከራ አንቺ ላይ፣ አንተ ላይ፣ church ላይ፣ ኢትዮጵያ ላይ፣ ህዝብ ላይ አያደርስም። ለምን ሲባል ከእግዚአብሔር ጋር አልተገናኘም ገና። መከራ የሚያደርሱ ሰዎች፣ የእግዚአብሔር ሰው ግን መከራ ይቀበላል እንጂ አያደርስም ሰው ላይ። ማቅሬ ጄና ማላባስ ትግል ላይ ነኝ። ያላችሁበት ቦታ ደግሞ ጴንኤል ነው ብሏል እግዚአብሔር። ጴንኤል ለውጥ ይመጣል። እንደዚህ የብሉይ ኪዳን ሳኦል ተናግሬ ልለፍ፣ ወደ ሁለተኛ ልለፍ። እኔም ቀላል ነው፣ አጭር ነው ስብከቴ ዛሬ። ሳኦል ማለት ነው ከአህያ ጋር እየሄደ እያለ ከዛ በኋላ ያው ነቢይ ያገኘውና ንጉሥ ትሆናለህ፣ ንጉሥ ጠይቆ ነበር እስራኤላውያን፣ ንጉሥ ትሆናለህ ካለ በኋላ በጌልጌላ ጠብቀኝ 7 ቀን አለው ሳሙኤል። 7 ቀን ቆየ። የት? በጌልጌላ። ለምን? እግዚአብሔር ልቡን ለወጠለት። የት ነው መሰላችሁ? ልቡ የተለወጠው እዛ ጌልጌላ ነው። የት ምን ያህል ቆየ? ልብ ኦፕራሲዮን እስኪሆን ድረስ መቆየት ያስፈልጋል። እንደው አንዱ ሰው ቅይር የሚያደርግ ነው አይደለም የሚመስላችሁ? ልብ ስቀየር አይታችሁ አታውቁም? እንትን ማለት ሆስፒታል ቀዶ ጥገና አይታችሁ አታውቁም? ስቀይር እኮ ቀደደው ማለት ነው። ቀየረ ማለት ደም ፈሰሰ ማለት ነው። ልቡን ቀየረ። በእውነት ይሄ ሳኦል ነው። የቂስ ልጅ ምን አገኘዋል? መንፈሱን አፈሰሰበት ንጉሥ ለማድረግ። ከአህያ ጋር ሲሮጥ የቆየው ሰው ወዲያ ወስዶ ንጉሥ ያደርጋል እንዴ? ይሄ አለ እንዴ? መቀየር አለበት። የእሱ ሽሉዳ ደግሞ ምንድን ነው? ልብ።
ሰይጣን ምን ስልጣን አላት? ሰይጣን ምንም ነች በእኛ ፊት፣ የጌታ ስም ስላለ። እግዚአብሔር ነው ከነገስታት ጋር፣ ከከተማው ጋር፣ ከምድር ጋር ክርክር አለው እግዚአብሔር። እንዲህ ያለው የሚገርማችሁ ነገር ሁለተኛው ለምንድን ነው ሽሁዳው መነካት ያስፈለገው ብለው አንደኛ ስም ለመቀየር ስለፈለገች ስሙን በትክክል እንድናገር፣ አሁን ደግሞ እውነተኛው በረከት ምን እንደሆነ እንዲያውቅ እንዲህ አለው፣ ልቀቀኝ፣ ልነጋ አቅራርተዋል። ሰው ጊዜ ካልባረከኝ አለቅም አለ። እንዴ ይሄ ያዕቆብ ነው እንዴ? እሰይ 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 እሰይ። ያዕቆብ እንደዚህ አይልም እኮ፣ እንዲህ ይላል እኮ ዘፍጥረት 32:10 ላይ አንብባችኋል። እንደዚህ ይላል፣ አቤት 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 አቤት፣ አሁን ባለ ሁለት ቤት ሰራዊት ሆኛለሁ፣ ተባርካለሁ። እድሜ ልክ ሰው ሲያስቸግር ነበረው፣ ስታገል ነበረው ለበረከት አይደል እንዴ? መጨረሻ ላይ ተባርካለሁ እያለ ነው እኮ ያዕቆብ ያለው። በጣም ባለ ሁለት ቤት ሰራዊት ይሄም ይሄም የኔ ነው። አቤት አቤት አቤት። አሁን ደግሞ ያውላል ከተነካ በኋላ ምን እንደሚል አውቃችኋል? ካልባረከኝ አለቅኝ። እንዴ አገር ነው በረከት ያላልክም እንዴ? እሱ በረከት እንዳልሆነ ነገረው እግዚአብሔር። አወቀ ያዕቆብ። ሰው ሁሉ ይታገል የነበረው ለበረከት ነበር። ለካ አይደለም፣ በረከት አይደለም ለካ። የያዕቆብ መልእክት ላይ እንደዚህ ይላል፣ በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ዘንድ። ፍጹም በረከት አይደለም የያዕቆብ በረከት፣ በረከት ነው ስለነበረው እግዚአብሔር ከሰማይ ይስቃል። በረከት ይሄ ነው እንዴ? በረከት ጎን ያለ ነገሮች አይደለም። ከሰው ከሰው የሰባሰብከው ነገሮች አይደለም። በረከት እነግራለሁ ዛሬ። ማስያና አንቶራ ባሳዳቂ አንቶራ ባያ ፍጹም በረከት። ሰሎሞን ደግሞ ምሳሌ ላይ እንደዚህ ይላል፣ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ከዚያ በኋላ ሐዘን አብራ ትጨምር። ያዕቆብ እስከነ ሐዘኑ ነው የሁሉ በረከት የሚቆጥረው። ቂም አለበት። ከየት እንደመጣ ሕሊናው ይከሰዋል፣ ይጨነቃል። እኔ በረከትን እንደዚህ ያደረግ ብሎ ከላባ ጋር ይጨቃጨቃል። ሐዘን በሐዘን እንደው መጨረሻ ላይ ዘመኔ ጥቂትም ክፉም ነች አላለም። ለምን ሲባል ራሱ ነው ክፉ ያደረገው። ቀጥ ብሎ አይጠብቅም እንዴ? ወደድኩት ያለውን ጌታ ምን ላድርግ አይልም እንዴ? ምን ላድርግልህ? ከወደድከኝማ ከመረጥከኝማ ምን ልሁንልህ? ያውቃል የሰራዊት ጌታ እግዚአብሔር እንጂ ማግበስበስ አይደለም። ባርከኝ አለ። ሊገባኝ ይችላል እኮ፣ በኋላ ግን ካለፈ ከገባ ጥሩ አይደለም። ይሄ ሁሉ መጀመሪያው ያገኘ ነበር ያዕቆብ። ይሄ ሁሉ አዘጋጅቶለት ነው። ልጄን ወደድኩት፣ ያዕቆብን መረጥኩት ያለው ከዚህ በላይ ሊሰጠው ነው እንጂ ከዚህ በታች ሊሰጠው አይደለም። ኢየሱስ ያድናል። አሜን በሉ። ኢየሱስ ያድናል። ፓስተር እናንተ ኳስ አሜን በሉ። ሳምንት አሜን በሉ። ኢየሱስ ጌታ። የእግዚአብሔር ሰዎች፣ የእግዚአብሔር ሰዎች፣ እግዚአብሔር ትግል አለ። እግዚአብሔር እየታገለ ነው። ከሰው ጋር እየታገለ ነው። የገባው ገብቶታል፣ ያልገባው አልገባም። ግን ጴንኤል ነውና ከዚህ በኋላ አልሰሙም ማለት አትችልም። አራግፈህ ንጹሕ ነህ፣ ስምህን ቀይረህ ትወጣለህ። ከዛ በኋላ ባርከኝ፣ እውነተኛ በረከት ትላለህ። ከዛ ምን አለ ይላል? ባረከው።
አሜን።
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 ባረከው። እውነተኛ በረከት መጣ። ሰማይ ተከፈተ። ባረከው። ምንድን ነው ይሄ በረከት ስትሉት እንደዚህ ይላል፣ እግዚአብሔርን እንደዚህ ያለ እግዚአብሔር እስራኤልን ልጆቼን ስትባርኩ አለ። እግዚአብሔር ባርከኝ ፊቴም ያብራል። በል ለካ በረከት ይሄ ነው እንዴ? ማራባሻ ፓስተሮቹ ጊዜ የሚባርከው ፊትህን ያብራል። እግዚአብሔር ፊቱን የሰወረበት ሰው በእውነት አልተቀበረ እንጂ ሞቷል። ፊቱን ይመልስ፣ ፊቱ ወደ አንተ ይመልስ፣ ሰላሙን ይስጥ። አሜን በላ።
አሜን።
የምለው ነገር የማይገባችሁ ሰዎች ግን አላችሁ። ፈጽሞ የማይገባችሁ ማለት የማይገባችሁ በድንግዝግዝ የምታዩ እግዚአብሔር ከዓይናችሁ ላይ ቅርፊቱን ይጣል።
አሜን።
በኢየሱስ ክርስቶስ ስም ይሰበር።
አሜን።
የምታገላችሁ ነገር ሌላ እግዚአብሔር በቀር ሌላ የምታገላችሁ የተወጋ ይሁን፣ የፈረሰ ይሁን፣ የተሻረ ይሁን።
አሜን።
ሄሶይ ሄሶይ ሆሴ ገባህ አይደል? አዎ። እግዚአብሔር ይታገላል ለበጎ ለመልካም የሆነ ነገር ለማድረግ፣ ስም ለመቀየር፣ ለመባረክ፣ ራሱን ለመስጠት። ለዛ ሰው በቀሪ ዘመናችን የሚያስፈልገን ራሱ እግዚአብሔር ራሱ ነው። እውነት እግዚአብሔር ራሱ ነው። ሁሉ ነገር አያስፈልግም። ሊገኝም ላይገኝም ይችላል። እግዚአብሔር ነው የሚያስፈልገው። እግዚአብሔር ፊት ለፊት አየው፣ ሰውነቴ ድና ቀረች አለ። ባርከኝ ብሎ እግዚአብሔር ባረከው። በዚህ ሌላው ሰውነቴ ድና ቀረ። ድኖ መቅረት ነው። በረከት ድኖ መቅረት ነው። አልዳንም ወይ አትበሉ፣ ድናችኋል። ግን ድናችሁ መቅረት ነው። ድኖ መቅረት አብተሽ ድኖ መቅረት ገብቷል አይደል? አዎ፣ ድኖ መቅረት። አንዴ ድኖ አንዴ መነሳት አይደለም። ከክርስቶስ ጋር ተሰቅለናል ብለን አንዳንዴ ደግሞ ምንም እንኳን እንሰቀል ምንም አልነካንም፣ አላወቅንም፣ አልገባንም። ሞቻለሁ ለጌታ ብለን እኮ ነው የተቀበርነው። ጥምቀት ውስጥ ነው። ግን አለን ደግሞ ዘራፍ፣ የኔ አበሻ ነኝ እኮ። ኧረ እባክህ አበሻ ነኝ እንዴ? ማቅረቢያ ጀና ማገላራሪ ጣሊያንን ነው በዛ ጊዜ ያሸነፍነው እንጂ ሌላ አያስፈልግም። ሌላ የምናሸንፈው ሰውነቴ ድና ቀረች። ድኖ ቀረ። በቃ አሁን አልቅበዘበዝ ማለት አሁን በቃ ምንም መሮጥ አልፈልግም። ድኔ ድኔ ቀረ። አሁን እነዚህ ፓስተሮች ሁል ጊዜ እኛ ላይ የሚጮሁት ማለት ነው። ይሄ እግዚአብሔር ቃል ጊዜ እንድንድን አይደለም፣ ድነናል እኛ። አንድ ድነን እንድንቀር የሚያስፈልግ ድኖ መቅረትና መዳን አንድ አይደለም። ነገ እንዳንነሳ ሌላ ደግሞ እንትን እንዳለው destiny ያችን ጋር ሳንደርስ እንዳንስተጓጎል ድኖ መቅረት ማቅረባት አለበለዚያ ያዕቆብ አይቻልም። ላባ ቤት ሌላ ነው፣ ሰው ቤት ሌላ ነው፣ ሌላ ቦታ ሌላ ነው። ያዕቆብ ተቅበዝባዥ ነው። ኢየሱስ ያድናል። ጃለሌ ያድናል።
አሜን።
አሜን። እንኳን መረጥክ ጌታ፣ እንኳን መረጥክ።
አሜን።
ማግላዲና ሞቅረበጀና ማናጋራዲና ሳገላዲና ደስ ብሏል። ገና ደግሞ ደስ ይልሃል ይላል።
አሜን።
ደስ አሰኝሃለሁ ይላል። ገና ደስ አሰኝሃለሁ ይላል የሰራዊት ጌታ።
አሜን።
ማክሬባዲና ሳግረባ ጋላዲና ሞረባ አመላጋላራዲና ሞሪ ሻምፓኪራና ሞዲያ። መቼ ነው ከዚህ የሚወጣው? ማልቀስ ብቻ አይደለም፣ ራስን መስጠት ነው። ይሄ ራስን መስጠት መሸነፍ። እንዴት ነው ሰውንም እግዚአብሔርን የሚያሸንፈው? ያዕቆብ በኋላ በትህትና ነው እኮ፣ በትህትና ራሱን በትክክል ስሙን በትክክል በመናገር ያዕቆብ።
ጵኒኤልን ካለፉ በኋላ ፀሐይ ወጣችላቸው። አሜን በሉ። ፀሐይ ወጣች። ሃሌሉያ። ከጵኒኤል በኋላ ፀሐይ ይወጣል። ሃሌሉያ። ፀሐይ ይወጣል ወገኖች። ማክላዲና ሞክራባጀና ማለባራ ጵኒኤል ሊያልፍ ነው። ጵኒኤል ሳንጨርሰው፣ ጉዳያችንን ግብ ግባችንን ሳንጨርስ፣ ለውጥ ሳናመጣ ጵኒኤል እንዳልፍ ፀሐይ ይወጣል። ማክሬሌጀና ማለባስ። ሃሌሉያ። እስቲ እንቆም በእግዚአብሔር አምላካችን ፊት። የትግል ቦታ ብቻሽን ሆንሽ፣ ጨለመብሽ፣ እግዚአብሔር ነው እየታገለ ያለ። ብቻህን ሆንክ፣ ጨለማ ሆነ፣ እግዚአብሔር ነው እየታገለ ያለ። ረቦቶ ረቦ ከረባቲያ ደግሞ ሃሌሉያ። ደግሞ እግዚአብሔር እንደዚህ ይለኛል፣ ደግሞ ይለኛል እግዚአብሔር፣ ብዙ ምርኮ ማረኩ ይላል። አሜን። ምርኮ አገኘሁ ይላል እግዚአብሔር። በከንቱ አልታገልኩም ይላል እግዚአብሔር። ረባዶ ረባ እጃችሁን አንሱና ጸልዩ እስቲ፣ ጸልዩ እስቲ በጵኒኤል ምድር ላይ። ሃሌሉያ። ጵኒኤል የትግል ቦታ። አሜን፣ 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 አሜን። ለብቻችሁ ናችሁ። አይዟችሁ፣ አይዟችሁ፣ ሊነጋ ነው፣ ሊነጋ አቅላልቷል። አይሰማችሁም? የሆነ ነገር አይሰማችሁም? ቶሎ ቶሎ ጨርሱ። ሃሌሉያ። ለእናንተ ደግሞ የነጋ ነው ወገኖች፣ የጨረሳችሁ ሰዎች አላችሁ። የነጋ ነው። ሃሌሉያ። ረበቱ ለፓራባቱ የነሃንቶ ላራባው ረባያ። ኦ እግዚአብሔር ለብቻ ለምን ያስቀራል ወገኖቼ? እግዚአብሔር ለምን ይታገላል ወገኖቼ? እግዚአብሔር ለምን ይሁን? ለመባረክ፣ ስም ለመቀየር፣ እውነተኛ በረከት። ምክንያቱም ዘመኑ ሄዷል፣ ሄዷል። በቃ አሁን ከዚህ በኋላ አይሆንም፣ እንደ ቀድሞ አይቀጥልም። የጭኔ ሹሉዳ ተነክቶ አነክሳለሁ፣ ልነጋ እስኪያቅላላ ከአምላክ ታግያለሁ። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። የጭኔ ሹሉዳ ተነክቶ አነክሳለሁ፣ ልነጋ እስኪያቅላላ ከአምላክ ታግያለሁ። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። የጭኔ ሹሉዳ ተነክቶ አነክሳለሁ፣ ልነጋ